ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ካንሰርን የሚዋጉ የሚከላከሉ አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለትን ተመልከቷቸው። ካንሰር የሰው ልጆች ሁሉ ጠላት ነው። ሰው የትኛውንም ያህል እድሜ ቢኖር በመጨረሻ ችግሩ ቢለይም ባይለይም በአንድ የሰውነት አካል ካንሰር ሊሞት ይችላል። በዚህ ቪዲዮ አብዛኛውን ሰው የሚያጠቃውን ካንሰር የሚዋጉ የተለዩ አራት ምግቦችን መጀመሪያ የምናይ ሲሆን ከዛም ካንሰር እንዳይፈጠር ለመከላከል የሚጠቅሙ አምስት የምግብ group ኦችን ወይም ጥምረቶችን ዝርዝር እናያለን። ቀጥሎ ምግቦች ካንሰር መዋጋት እንዲችሉ እንዴት አዘጋጅተን እንጠቀማቸው የሚለውን እንመለከታለን። ይህ ቪዲዮ በካንሰር ዙሪያ ልምድ ባለው ጥናትና ምርምር ባካሄደ በተሳተፈ እንደ መዘጋጀቱ መጠን አስፈላጊውን መረጃና ለካንሰር የሚጠቅሙ ሁሉንም ምግቦች አካቷል። ከእናንተ የሚጠበቀው ትኩረት ሰጥቶ እስከ ፍጻሜው መመልከትና like ማድረግ ሲሆን ከአራቱ ምግቦች በኋላም ያለውን ቁልፍና ሚስጥራዊ መረጃ ካላያችሁ ስለ ካንሰር ምግቦችና መረጃዎች 25%ኡን ብቻ ነው የተረዳችሁት ማለት ነው። ስለዚህ ጨርሱት። ካንሰር እንዳይዞረን አጥብቀው ከሚጠብቁን አራት ምግቦች ውስጥ አራት የወይን ቆዳውን መመገብ ይሆናል። የወይን ቆዳው ወይም ሽፋኑ ካንሰርን የሚዋጉ ከፍተኛ antioxidant ኦች ንጥረ ነገሮች በመያዙ ካንሰር የመያዝ እድልን በእጅጉ ይቀንሳል። ወይን ካንሰርን ለመዋጋት ወሳኝ የሆነውን resveratrol antioxidant በመያዙ ካንሰር በጉበት፣ በሆድ፣ በሴት ጡት፣ በ lymphatic system ላይ እንዳይፈጠር ይከላከላል። ይህ resveratrol ንጥረ ነገር የሚገኘው በወይን ቆዳ ስለሆነ ቆዳውን መመገብ ተመራጭ ነው። ከአረንጓዴ የወይን ቆዳ ይልቅ የቀይ የወይን ቆዳ ወይም የ purple የወይን ቆዳ የተሻለ የመከላከል አቅም አለው። ወይን ከ resveratrol ንጥረ ነገር በተጨማሪ ሌሎች ካንሰርን የሚዋጉ ንጥረ ነገሮች፣ ጸረ oxidant ኦች ይዟል። እነሱም flavonols፣ phenolic acids፣ anthocyanins፣ proanthocyanidins፣ tannins እና catechins ን ይዟል። ካንሰርን ለመከላከል የወይን አጠቃቀማችን ስናይ በሳምንት አንድ ቀን ወይንን እየተመገብን ለተወሰነ ጊዜ እንቆያለን። በቀን 15 የወይን ፍሬዎችን መጠቀም ሲኖርብን ከሶስት ከፍለን እንመገበዋለን። ይህም ቁርስ ላይ አምስቱን እንመገባቸዋለን። ከ salad ጋር ቢሆን አሪፍ ነው። ምሳ ላይ ደግሞ አምስቱን እንመገባለን። ከዶሮ ጋር ቢሆን ይመረጣል። አምስቱን ደግሞ እራት ላይ ከትኩስ ነገሮች ጋር አብሮ መውሰድ ይኖርብናል። በዚህ ሁኔታ በሳምንት ለአንድ ቀን ለተወሰነ ጊዜ ብንወስድ ካንሰር ይይዘኝ ይሆን ብሎ ከመስጋት ይገላግለናል። በነገራችሁ ላይ ወይንን በዚህ መንገድ መውሰድ የካንሰርን ስጋት መቀነስ እንዳለ ሆኖ ጎን ለጎን ደግሞ ወይን በ nutrient ኦችም antioxidant ኦችም የበለጸገ ስለሆነ የልብ ተጋላጭነትን ይቀንሳል። የስኳር በሽታ ተጋላጭነትን፣ የአይን በሽታ ተጋላጭነትን፣ ለባክቴሪያና ለፈንገስ ተጋላጭነትን፣ ለብግነት ተጋላጭነትን፣ ለውፍረት ተጋላጭነትን፣ ለሆድ ድርቀትና ለእንቅልፍ እጦት ተጋላጭነትን በእጅጉ ይቀንሳል። በተጨማሪም ወይን ከፍተኛ የደም ግፊትን፣ መጥፎ የኮሌስትሮል መጠንን፣ ከፍተኛ የደም ስኳር መጠንን ለመቀነስ ይረዳል። ለቆዳና ለጸጉር ጤና፣ ለአጥንት ጤና፣ የማስታወስ አቅምን ለመጨመር፣ ትኩረትን፣ ጥሩ mood ን የማሻሻል አቅም አለው። የእርጅና ምልክቶችን ለማዘግየትና ረጅም ዕድሜ እንድንኖር የወይን ሚና ከፍተኛ ነው። ታዲያ ለምን አንመገበውም? ካንሰርን ከሚዋጉና ካንሰር የመያዝ ተጋላጭነትን ለመቀነስ ከሚረዱ አራት ምግቦች ውስጥ ሶስት ቲማቲምን መመገብ ወይም የቲማቲምን ጁስ መመገብ ይሆናል። ቲማቲም lycopene የሚባል antioxidant ወይም ንጥረ ነገር ስላለው ካንሰርን ለመከላከል በጣም ወሳኝ ምግብ ነው። ቲማቲምን በጁስ ወይም በ smoothie መልክ አዘጋጅቶ መውሰድ የተሻለ የመከላከል አቅም እንዲኖረው ያደርጋል። ቲማቲም ጸረ ካንሰር ምግብ ሲሆን ተፈትኖ ያለፈበትም የፕሮስቴት ካንሰርን በመከላከል ደረጃ ነው። ቲማቲምን በጥሬውም ሆነ አብስሎ መውሰድ ሲኖርብን ቲማቲምን ለመመገብ እንዲገፋፋችሁ ከምትወዱት ምግብ ከአንዱ ጋር like salad፣ ሳንድዊች፣ ፓስታ ጋር አብሮ መውሰድ ይቻላል። ካንሰርን ለመከላከል ቲማቲምን በሳምንት ለ3 ቀን ለተወሰነ ወቅት መመገብ ሲኖርብን በቀን ሁለት ቲማቲም ብቻውንም ሆነ ከምትወዱት ምግብ ጋር አብሮ መውሰድ አለባችሁ። ጠዋት በጁስ ወይም በ smoothie መልክ መውሰድ ሀሪፍ ሲሆን ምሽት ደግሞ ከሙሉ እህል በተዘጋጀ ፓስታ ጋር አብሮ መውሰድ የካንሰር ተጋላጭነትን ይቀንሳል። ቲማቲም የሽንት ፊኛ ካንሰር፣ የትልቅ አንጀት ካንሰር፣ የጨጓራ ካንሰር፣ የፕሮስቴት ካንሰር፣ የሆድ ዕቃ ካንሰር፣ የሳምባ ካንሰር፣ የአፍ የጉሮሮ ካንሰርን ከመከላከልም አልፎ ጎን ለጎን ቲማቲምን በመመገባችን ለቆዳ ጤና፣ ለአጥንት ጤና፣ ለልብ ጤና፣ ለጸጉር ጤና፣ ለአይንና ለኩላሊት ጤና ይጠቅማል። በተጨማሪም ክብደት ለመቀነስ፣ የደም ስኳርን ለማመጣጠንና በሲጋራ ማጨስ ምክንያት የሚመጣ ጉዳትን ለመቀነስ ይረዳል። ሌላው ወሳኝና ካንሰርን በመከላከል የካንሰርን እድገት በመግታት የሚታወቀው ብሮኮሊ ነው። ብሮኮሊ የ cruciferous አትክልት ቤተሰብ ሲሆን ካንሰርን ለመከላከልና የተወሰኑ አካላት የካንሰር ህዋሳት እድገት በመግታት ደረጃ ወደር የለውም። ሌሎች የ cruciferous አትክልት ቤተሰብ የሆኑትም እንደ ጥቅል ጎመን፣ kale፣ የአበባ ጎመንና Brussels sprouts ም ካንሰርን ለመከላከል ይጠቅማሉ። ብሮኮሊ የካንሰር ተጋላጭነትን በደንብ ይቀንሳል። በተለይ ደግሞ የአፍ፣ የሆድ፣ የ pharynx፣ የ esophagus፣ የ larynx የመተንፈሻ አካል፣ የኩላሊት፣ የሽንት ፊኛ፣ የጨጓራ ካንሰርን ለመከላከል ወደር የለውም። ብሮኮሊን የተለየና ጠንካራ የጸረ ካንሰር ባህሪ እንዲኖረው ካስቻለው አንዱ sulforaphane compound በመያዙ ነው። ብሮኮሊ sulforaphane ስለያዘ አዘውትረን ብንመገበው የወፍራም አንጀት ካንሰር፣ የፕሮስቴት ካንሰር፣ የጡት ካንሰር ተጋላጭነትን በእጅጉ ይቀንሳል። ካንሰርን ለመከላከል ይጠቅም ዘንድ ብሮኮሊን በቀን ሁለት ጊዜ፣ በሳምንት አንድ ቀን ለተወሰነ ጊዜ ግማሽ cup መውሰድ የካንሰርን ተጋላጭነትን ያጠፋል። ብሮኮሊ ላይም አቮካዶን፣ ሽንኩርትን፣ ወተትን በመቀላቀል ግማሽ cup ወይም ግማሽ ሳህን ያህል መጠን እንዲኖረው አድርገን በቀን ሁለቴ ጧትና ማታ፣ በሳምንት አንዴ የመመገብ የካንሰር ስጋት እንዳይኖረን ያደርጋል። ብሮኮሊን በዚህ መልክ ስንመገብ የካንሰር ተጋላጭነትን ይቀንሳል። ጎን ለጎንም ብሮኮሊ ባሉት የቫይታሚን፣ የሚኔራል፣ የ antioxidant ና bioactive compound ምክንያት ለአጠቃላይ የሰውነት ጤንነት፣ ብግነትን ለመቀነስ፣ ለደም ስኳር ምጥጥን፣ ለልብ ጤና፣ ለጤናማ የምግብ ልመት፣ የሆድ ድርቀትን ለመከላከል፣ ለተሻለ የአንጎል የአእምሮ ስራ፣ እርጅናን ለማዘግየትና ለመከላከል፣ ለተሻለ በሽታ የመከላከል አቅም፣ ለጥርስና የአፍ ውስጥ ጤና፣ ለአጥንትና ለመገጣጠሚያ ጤና፣ ጤናማ እርግዝናን ለመደገፍ፣ ለቆዳ ጤና ይጠቅማል። ሌላውና አንደኛው ጸረ ካንሰር ባህሪ ያለው ምግብ የ berry ፍሬዎች ወይም berries ን መመገብ ይሆናል። እንግዲህ berry ስንል በዋናነት እንደ blueberry፣ strawberry እና raspberry ናቸው። የ berry ፍሬዎች ወይም berries የተለየ የቫይታሚን ሲ ምንጭ ናቸው። እንዲሁም ተጨማሪ እንደ anthocyanins አይነት ጸረ oxidant በመያዛቸው ካንሰርን በመከላከል ደረጃ ጉልህና የተለየ ሚና አላቸው። በ berry ፍሬዎች የሚገኘው ጸረ oxidant የሰውነት ህዋሳት ካልተፈለገ ጉዳት በመጠበቅ የካንሰር መፈጠር ይከላከላል። በተለይ የቆዳ ካንሰርን፣ የሽንት ፊኛ ካንሰርን፣ የሳምባ ካንሰርን፣ የጡት ካንሰርን፣ የ esophagus ካንሰርን ይከላከላሉ። የምንወስደው berry fresh የሆነ፣ ቀዝቅዞ መጠጥ ያለ ቢሆን ይመረጣል። ካንሰርን ለመከላከል ይጠቅም ዘንድ berry ዎችን በሳምንት 2 ቀን መውሰድ አለብን። ለምሳሌ ጧት ቁርስ ላይ strawberries ን መውሰድ ወይም ጧት ላይ raspberries ን ከእርጎ ጋር በመቀላቀል መውሰድ፣ ምሽት ላይ ደግሞ blueberries ን መውሰድ ይኖርብናል። ወይም ምሽት ላይ blueberries ን ከአጃ ጋር በመቀላቀል ብንወስድ የተሻለ ያደርገዋል። ምናልባት ይሄኛው አማራጭ ከተሻላችሁ ወይም በየቀኑ ሁለት ፍሬ berry ዎችን ወይም ሁለት ፍሬ blueberries ን ከምግብ ማካተትና መውሰድ የካንሰር ተጋላጭነትን ማጥፋት ይቻላል። ለምሳሌ blueberries ን እንኳን ብንወስድ blueberries ካንሰርን ከመከላከል በተጨማሪ ጎን ለጎን ለልብ ጤና አሪፍ ነው፣ ለኩላሊት ጤና፣ ለአጥንት ጤና፣ ለአንጎል ጤና ይጠቅማል። የስኳር በሽታን ለመከላከል፣ ስር የሰደዱ በሽታዎችን ወይም chronic disease ን ለመከላከል፣ የደም ግፊትን ለማመጣጠንና ለተሻለ የአእምሮ ስራ ይረዳል። እነዚህ አራት ምግቦችን መመገብ ካንሰርን ለመከላከል ጠቃሚ ቢሆንም መረጃዎች እንደሚያሳዩት ከሆነ ካንሰርን ለመዋጋት የሚጠቅሙት phytochemicals ከ4000 በላይ አይነቶች እንደሆኑ በጥናት ተረጋግጧል። ስለሆነም አንድ ምግብ ብቻውን 4000 አይነት phytochemical ኦችን ሊያካትት ስለማይችል የምግቦች ጥምረት ወይም combination ወይም variety of food colors ያስፈልጋል። እንዴት ለሚለው ምግብን በአምስት ጎራ እንመድባቸዋለን። አንደኛው ጎራ የአትክልትና የፍራፍሬ ጎራ ብለን ስንከፍል፣ ሁለተኛው ደግሞ የሙሉ እህል ዘሮችና nut ኦች group ይሆናል። ሶስት ከፍተኛ የፕሮቲንና የ folate መጠን ያላቸው ምግቦች group ሲሆን፣ አራተኛ የዘይትና spices group ይሆናል። አምስተኛ የመጠጦችና የ dairy ዎች group ይሆናልኝ። የአሜሪካ የካንሰር ጥናትና ምርምር ተቋም እንደገለጸው ከሆነ ከአንድ አይነት ምግብ ይልቅ የተመረጡ ምግቦች ስብስብ የካንሰርን የመጋለጥ እድልን በደንብ እንደሚቀንሱ አረጋግጧል። ይህ የካንሰር ምግብ plate ም እንደሚያሳየው ሰዎች ከሚመገቡት ምግብ 2/3ኛው የሚሆነው የእጽዋት ተዋጽኦዎች ቢሆንና 1/3ኛው ደግሞ ፕሮቲን ያላቸው ምግቦችን እንዲሆን ይጠቁማል። ለምሳሌ በአትክልትና ፍራፍሬዎች group በቅደም ተከተል እነዚህ ምግቦችን መውሰድ ይኖርበታል። አንደኛ berry ዎችን መውሰድ፣ specially blueberries ን እና strawberries ን። ሁለተኛ cruciferous vegetable ብሮኮሊን፣ የአበባ ጎመንን፣ Brussels sprouts ንና ጥቅል ጎመንን መውሰድ ያስፈልጋል። አረንጓዴ ቅጠላማ አትክልቶችን መመገብ ያስፈልጋል፣ እንደ ቆስጣ፣ ሰላጣና kale የሚባሉትን። ቀጥሎ እንደ ወይን፣ ቲማቲም፣ ካሮት፣ ስኳር ድንች መውሰድ ያስፈልጋል። ቀጥሎም ነጭ ሽንኩርት፣ citrus fruit የሚባሉት እንደ ሎሚ፣ apple፣ ቀይ ስር የመሳሰሉ ነገሮችን መውሰድ ያስፈልጋል በዚህ group ውስጥ። ሁለተኛው group ሙሉ እህል ዘሮችና nuts ሲሆን እንደ አጃ፣ quinoa፣ ሩዝ፣ nuts፣ walnuts እና የተልባ ፍሬን መመገብ ያስፈልጋል። በሶስተኛው group የሚገኙት ከፍተኛ ፕሮቲንና folate ያላቸው ምግቦችን መመገብ ሲሆን እሱም አሳ፣ ዶሮ፣ ባቄላ፣ ሽምብራ፣ እንቁላል፣ ምስር፣ አተር፣ የአተር እሸት፣ folate ካላቸው ደግሞ እንደ እንቁላልና asparagus የመሳሰሉ ነገሮችን በዚህ group መውሰድ ያስፈልጋል። ሌላው oil ና spicy group ሲሆን ወይራ ዘይትና እርድ፣ ዝንጅብልና ቸኮሌት የመሳሰሉ ነገሮችን መውሰድ ያስፈልጋል። በአምስተኛ group የሚገኘው መጠጦችና dairy group ኦች ሲሆን ከመጠጦችም ሻዮችን መጠጣት ይሆናል። አረንጓዴ ሻይና ነጭ ሻይ።
ውሃንና ፈሳሾችን አብዝቶ መውሰድ ካንሰር ለመግታት ይጠቅማል። ሌላው ከ dairy ዎች ደግሞ ወተት፣ የ soy ወተት፣ የ nut ወተትና cheese ን መውሰድ ያስፈልጋል። ስለዚህ በአምስቱ group በቅደም ተከተል የተቀመጡት ከአምስቱም አንዳንዱን ምግብ እያነሳን በሳምንት እንኳን አንዴ ብንመገብ የካንሰር ስጋትና ተጋላጭነትን ማጥፋት እንችላለን ማለት ነው። ውድ አድማጮች፣ ምግቦች መድኃኒት ናቸው። ስለዚህ ተመገቧቸው። የማህበረሰባችን ጤና ተጠብቆ ማየት ቀዳሚው ዓላማችን ነው። እናንተም share፣ like፣ comment፣ subscribe በማድረግ ለወደፊት የተሻለ ስራ አበረታቱን። በእውነቱ በቅንነት ካየነው ሁሉም ይህን ቪዲዮ የተመለከተ በሙሉ like like ቢያደርገው ይህ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል፣ እኛንም ለተሻለ ስራ ያበረታታል። ሌሎች ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር description section ላይ link ኡን አስቀምጠናል፣ መመልከት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።